እሺ ተመልካቾቼ ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ደግሞ እንዴት ፎቶአችንን በቀላሉ በ Adobe Photoshop እንደምናጥብ፣ የተለያዩ spot ያላቸውን image ኦች እንዴት ነው ወደ decor ወይም ደግሞ አሪፍ ወደሆነ ፎቶ የምንቀይረው የምንለውን እሱን አብረን እናያለን። ወደ Adobe Photoshop ሄዳለሁ ማለት ነው። ስለዚህ መጀመሪያ open አደርጋለሁኝ image ኡን፣ spot healing ላነሳበት የፈለግኩትን area፣ ለምሳሌ እዚህ ጋር ያወረድኩት አለ። እናንተ ከፈለጋችሁ ማውረድ ትችላላችሁ። Spot image ብለን ጉግል ላይ ማውረድ እንችላለን ማለት ነው። ስለዚህ እነዚህ ነጠብጣቦች እንደሚታያችሁ እርግጠኛ ነኝ። እዚህ ጋር zoom ላድርገው እስኪ፣ zoom ሳደርገው ይታያል። So first unlock አደርጋለሁ background ኤን ወይም layer ኤን ማለት ነው። ወደ spot healing brush ሄዳለሁ። Spot healing size hardness ኡን 50% ላድርገው። Size እስኪ እዚህ ጋር 10 ምናምን ላድርግና ወይም ትንሽ አርጌ ማንሳት ጀምራለሁ ማለት ነው። አሁን ያው click እያረኩኝ spot ኦቹን ያሉበት ቦታ ላይ በሙሉ click በማድረግ አነሳቸዋለሁ ማለት ነው። ብዙ ጊዜ እንደ አይነት ፊታችን ላይ ብጉር አይጠፋምና ለማንሳት spot healing brush ነው የምንጠቀመው። Zoom አድርገን በጥንቃቄ ሁሉንም እናነሳለን። ይታያችኋል ብዬ እስኪ ተስፋ አደርጋለሁ። እንደዚህ የጨምረው brightness በደንብ ይታያችሁ ማለት ነው። Size ኡን መቀነስ አለብን፣ አለበለዚያ ሊያበላሽብን ይችላል። Hardness ኡንም እኔ 50% ነው አሁን የተጠቀምኩት፣ እንደ ብጉሩ depth መጠን ነው የምናየው። ስለዚህ አንዳንዴ ሊያበላሽባችሁ ስለሚችል መጠኑን 50 በ50 ቢሆን ጥሩ ነው፣ የ hardness ኡ ማለት ነው። አሁን በሚገባ ብጉሮቹን አንስቼ ጨርሻለሁ ማለት ነው። ከዚህ በኋላ ይህን ፎቶ smooth ለማድረግ ወደ filter እሄዳለሁ። Filter ውስጥ እዚህ ጋር blur የሚል አለ። Blur ወይ Gaussian blur ወይም ደግሞ surface blur እኔ ብዙ ጊዜ እጠቀምበታለሁ። Surface ኣችንን በሚገባ ነው radius of pixel እዚህ ጋር ጨምረን ማየት እንችላለን። በመጠኑ እንደዚህ ፎቶግራፍ ይሄ ይሆናል ብዬ ተስፋ አደርጋለሁ። Threshold ኡንም እዚህ ጋር እንደምትፈልጉት አይነት ባይበዛ ጥሩ ነው። Threshold ለምሳሌ እዚህ አካባቢ ሳደርገው እንደዚህ ያደርገዋል። ስለዚህ ማንነታችንም ሳይጠፋ በመጠኑ መሆን አለበት threshold ኡ ማለት ነው። ስለዚህ እዚህ አካባቢ ይበቃል ብዬ ተስፋ አደርጋለሁ። ስለዚህ እንደዚህ እያደረግን እያነሳን ብጉርም ወይም ሌላ ጠባሳ ሊሆን ይችላል ማንፈልገው ፎቶግራፍ እንዳይኖረን ከፈለግን በዚህ መልኩ ማንሳት እንችላለን ማለት ነው። እስኪ ሌላ image፣ full የሆነ image እዚህ ጋር open ላድርግ። ይሄ ሙሉ በሙሉ የሚታይ የተቆረጠ ፎቶ ነው። እስኪ እዚህ ጋር ያለ አንድ spot ያለው image አለኝ። እስኪ ይሄን እንዴት ነው እንዲህ አይነት ቢሆን ማንሳት እና more decor የምናደርገው የሚለውን እኔ አሁንም አብረን። ስለዚህ እዚህ ጋር ፊቷ በጣም የሆነ በጣም የተጎዳ ይመስላል፣ ግን እንደምንም ብለን አሪፍ ማድረግ አለብን ማለት ነው። አሁን ወደ spot healing brush ነው የምወስዳችሁ። Size ኡን ትንሽ ቀነስ ስላደርገው 14 ቢሆን ይመረጣል። ለማንሳት እንደ ብጉሩ ስፋት ስለሆነ ማለት ነው።
እንደዚህ ያደረኩኝ አነሳቸዋለሁ ማለት ነው። የምፈልጋቸውን ቦታዎች click እያደረኩኝ በፍጥነት አነሳለሁኝ። እዚህ አካባቢ ጠባሳዎች አሉ። ብዙ face ዋ የተበላሸ ነገር አለው። እዚህ ጋር እንዲህ እያደረኩኝ እዚህ ጋር ደግሞ size ኡን በጣም ልቀንሰው፣ ጣትና ጣቷ መሀል ላይ ያለውን ለማግኘት size ዋ በጣም ትንሽ ስለሆነች ማለት ነው። በዚህ መልኩ እዚህ ላይ ያለን እናነሳለን። አሁን አንስቼ የጨረስኩ ይመስለኛል። እስኪ ወደ filter ልውሰደውና ያ ደርቤ አንስቼ ከጨረስኩኝ ወደ filter እንሄዳለን ማለት ነው። Filter ጋር ስገባ blur አለ። Blur ውስጥ surface blur እጠቀማለሁ ማለት ነው። እንደምታዩት ነው እዚህ ጋር ፎቶግራፋችንን radius ኡን ወይም threshold ኡን እየቀነስን እየጨመርን ለዚህ ፎቶግራፍ ለምሳሌ radius ኡ እዚህ አካባቢ ቢሆን ሊመስል ይችላል። ጨምሬ ማየት ትችላላችሁ፣ ግን more ባይበዛ ጥሩ ነው። እዚህ ጋር እስኪ threshold እስኪ በጣም ሳይበዛ እንደዚህ አይነት ፎቶግራፍ ቢሆን radius ም እንዲሁ እስኪ okay ልበልና ልየው ፎቶአችንን ወይም ደግሞ ከ zoom ልመልሰውና እዚህ ጋር ትንሽ በደንብ ያላጠፋኋት አለች። ሌላው በደንብ ተስተካክሎልኛል ማለት ነው። Then እስኪ background ቀይረን ደግሞ እነዚህ adjustment ኦች አሉ የ color እና የ brightness፣ እሱንም እንይ ማለት ነው። ስለዚህ መጀመሪያ select አደርጋታለሁ በ quick selection ማለት ነው። Plus ምልክት ተጠቅሜ select image ን select አደርጋለሁ እንደዚህ። Then እዚህ ጋር የቀረውን part then እዚህ ጋር properly correct ወይም select አድርጓል ማለት ነው። Then right click አድርጌ እስኪ select inverse then fill background ኡን በሌላ color ደግሞ እንደዚህ አይነት ቢሆን እሱ okay። ከዚህ በኋላ እንዴት ነው የማደርገው? እዚህ ጋር የምንጠቀማቸው ለምሳሌ brightness እንጨምርበት ምን ይመስላል ወይስ ቢቀነስ የሚለውን እሱን እያየን እንጨምራለን። Contrast እዚህ አካባቢ ትንሽ ጨምር፣ brightness ን ትንሽ እንደዚህ ቢሆን፣ level ኡንም እንደዚሁ እኛ ወደምንፈልገው part እዛ እንደሚታያችሁ ነው። ፀጉሩ ትንሽ ስለሚያስቸግር ይበቃዋል። Curve ም እያየን እንደምንፈልገው አይነት ወደ ታች drag ሳረገው፣ ከ diagonal ወደ ታች drag ሳረገው የሚሆነው black ነው። ግን ወደ ላይ ከሆነ bright ነው ማለት ነው። ስለዚህ እዚህ ጋር ይበቃል ብዬ ተስፋ አደርጋለሁ። ሌላኛው ይሄ exposure ነው። Exposure ስጨምር የራሱ የሆነ value አለው ፎቶችን ላይ። እስኪ መጠነኛ የሆነ exposure ይበቃዋል። Offset ም ቀስ አድርገን የምንፈልገውን offset ይበቃኛል። Hue and saturation more ፎቶችንን advance ያደርግልናል። እዚህ ጋ እንደዚህ የፈለግነው አይነት እስኪ ይብቃኝ። Saturation ድምቅ ሲል ከፈለኩ እንደዚህ ያደርገዋለሁ፣ ግን በጣም ያልቀላ optimal የሆነ ፎቶግራፍ ማድረግ አለብኝ። Lighting ኡንም በተመሳሳይ lighting ትንሽ እዚህ ጋር ቢሆን አሁን ከቅድሙ ከድሮ ፎቶ የተሻለ ፎቶ ነው prepare እያደረግነው ማለት ነው። እያንዳንዱ ነገር correctly ስናይ repair ማድረግ እንችላለን። እዚህ ጋር layer ኦቹ አሉ። Layer ኦቹ create ያደረግናቸውን saturation፣ exposure፣ curve፣ level የሚሉት apply ያደረግናቸው effect እንደ አዲስ አዲስ layer ላይ ነው create የሚሆኑት። ስለዚህ merge ማድረግ እንችላለን እኛ ካልፈለግንም as it is save as ብለን ማስወጣት እንችላለን። Image ኣችንን ከዚህ ለማስወጣት ወይም ከ Photoshop ወደ JPG ቀይረን ስፖት ሪሙቭድ ስፖት ብዬ save ባደርገው maximum quality ይሁን። Okay፣ ስለዚህ እዚህ ጋር መጥቼ ባየው spot የመጀመሪያው ፎቶ እንግዲህ ይሄ ነው። በጣም የተጎዳ ፎቶ ነበረ። Then ሁለተኛ edit ያረኩት ግን ይህን ይመስላል ማለት ነው። ስለዚህ ፎቶአችንን በቀላሉ edit አድርገን እኛ እንደሚታጠብ ወይም ደግሞ ፎቶ ቤት normal ፎቶዎች እንደ የሚያጥቡ ሰዎች መስራት እንችላለን ቤታችን ላይ ማለት ነው። ሶፍትዌሩን መጫን ከዛም በኋላ basic የሆነ ነገሮችን መለማመድ ነው። አመሰግናለሁ። ይህን ይመስል ነበረ። እንግዲህ ሌላ እንዲሰራ የምትፈልጉት ካለ comment ላይ አስቀምጡልኝ።